Okay፣ የኢትዮጵያ store አንሄድም ካላችሁ ወይም ደግሞ for all skin type የሚል ነገር ካልሆነ በስተቀር አትግዙ። አፍሪካውያን store ሄዱና ለአፍሪካውያን skin type የተሰራ ሜካፕ አለ የለም። አሁን ፊታችንን በተፈጥሯዊ መንገድ እንዴት መንከባከብ እንዳለብን ለብዙዎቻችሁ ይጠቅማል፣ አሳያችኋለሁኝ። እንዲሁም ደግሞ ውድና የተከበራችሁ ቤተሰቦቼ ልክ እንደምታዩኝ ዛሬ በዚህ መልኩ ከች ብያለሁኝ። ሜካፕ አለ የለም። አሁን ፊታችንን በተፈጥሯዊ መንገድ እንዴት መንከባከብ እንዳለብን ለብዙዎቻችሁ ይጠቅማል፣ አሳያችኋለሁኝ። እንዲሁም ደግሞ እና night cream ን የምትጠቀሙ night cream ን የሚተካ 100% ከቤት ውስጥ የሚገኝ የተፈጥሯዊ material በሉት እፊታችን ላይ አብረን ወጥ እንሰራለን። ወጥ አይምሰላችሁ፣ ሲያውቀኝ ነው፣ ለመቀለድ ነው። አብረን ፊታችንን እንንከባከባለን። የምር ብዙ ዶክተሮች፣ የግብፅ ዶክተሮች የመሰከሩለት፣ ያው ግብፅ ስላችሁ አትወዱም፣ ግን በጣም ጎበዝ ጀግና የሆነ ዶክተሮች አሉ ግብጾች ላይ ምንም ጥያቄ የለውም። ምንም እንኳን በኳሱና በውሃው ፉክክር ቢኖርም ደግሞ እንደ ዞር ብለን እንደ በቃ normal ከፖለቲካ ውጭ የሆነ ነገር ስናየው ግብጾች እጅግ በጣም መድኃኒት መቀመም የሚችሉ፣ በዚህ በኩል እንግዲህ ተሰጥኦ አድሏቸዋል። ብዙ መድኃኒቶች ይመረታሉ። የስኳር በሉት፣ የደም ግፊት በሉት፣ በቃ ምን አለፋችሁ ግብጾች በዚህ በኩል ተሰጥቷቸዋል ካላህ። ስለዚህ እነሱ ሳይቀሩ የመሰከሩለት የበቆሎ ዱቄትና፣ በቆሎ ያው እንበለዋለን አይደል በፍቅር፣ የበቆሎ ዱቄትና ሌላ ingredient ሳለ እሱ ሚስጥር ነው፣ በኋላ ነው የምነግራችሁ። አሁን ፊቴን ልታጠብና አብረን እየተቀባን የምናወራ ይሆናል። የትም ሳትሄዱ እዚቹ ጠብቁኝ። ለእናንተው ነው፣ ይጠቅማችኋል። እኔ ጠቅሞኛል። ደግሞም ፊቴ ላይ አሁን ስቀባው ታያላችሁ። ፊታችሁን የምቀባው አብረን እንከታተለው እስከ መጨረሻ አብራችሁኝ ቆዩ። ውድ ቤተሰቦቼ በዚህ መልኩ መጥቻለሁ። በቃ ጀሶ የተቀባ ግድግዳ ነው የምመስለው። ይሄንን እኔ ልክ ከእናንተ ጋር ከተሰናበትን በኋላ አንገቴን በደንብ እቀባለሁ። እንዲሁም ደግሞ እንደምታዩት እዚህ ድረስ ያልነካዋለ እሱንም በደንብ እቀባዋለሁኝ። ይሄንን ስትቀቡ አደራ ምላችሁ፣ ስትቀቡ ፊታችሁን የሚቆጠቁጣችሁ የሚያቃጥላችሁ ከሆነ እንዳትቀቡ። እኔ ኃላፊነቱን አልወስድም። ምግብ ነገርም ቢሆን ማንኛውም የሚበላ የሚጠጣ ቢሆንም እንኳን ፊታችሁን የሚያቃጥላችሁ ከሆነ ወዲያው መታጠብ ነው ያለባችሁ። ዝም ብሎ መቀጠል የለባችሁም። ፊታችሁን አቃጠላችሁ አሳከካችሁ ማለት ፊታችሁ ያ ነገር አልተመቸውም ማለት ነው። በቃ ወይኔ ጉዴ አፌ ሊገባ ነው። እስኪ ሶፍት ነገር ስጡኝ። ችግር የለውም ያው የሚበላ ስለሆነ እና ምን ልላችሁ ፈልጌ ነው፣ ይሄንን ስትጠቀሙ የሚጠቅመው ለራሳችሁ ነው። ይህንን በምትጠቀሙበት ጊዜ በደንብ እንደዚህ ተቀብታችሁ እስከሚደርቅ ጠብቁት። ድርቅ እስከሚል ጠብቁ። እጅግ በጣም ፊታችሁ ያማረ የተዋበ ጥቁር ነጠብጣብ እንዳለ ከፊታችሁ ላይ ይነሳል። ይሄ የብጉር ጠባሳ ከፊታችሁ ላይ በደንብ ይነሳል። እመኑኝ፣ ሞክራችሁት እዛው ውጤቱን እናንተ ተመልከቱ። እኔ ግን ለእናንተ ያው በፊት ለፊታችሁ ይዤ መጥቻለሁ። ምንድን ነው የተቀባሽው ለምትሉኝ እጽፍላችኋለሁ። ምንም ችግር የለም፣ ይጻፍላችኋል። ለእናንተ ያልተጻፈ ለማን ሊጻፍ ነው? Okay።
እጽፍላችኋለሁ፣ እዚች ጋራ እጽፍላችኋለሁ፣ እዚች ጋራ ይጻፍላችኋል። አንብባችሁ ተጠቀሙት። በቤት ውስጥ ነው የምታገኙት። ቀላል ነው። ለእናንተ ተብሎ ሳይሆን normal ለዕለት ከዕለት life ተብሎ ቤት ውስጥ ይገዛል ይሄ ነገር ማለት ነው። ስለዚህ እናንተ ደግሞ ፊታችሁን ተንከባከቡ። ግዴታ ይሄ ምንድን ነው መድኃኒት የሚሸጥበት ቦታ ላይ ሱፐር ማርኬት ሄዳችሁ የፊት የዛሬው መልእክቴ እዚህ ላይ ያልቃል። እኔም ጊዜ እንዳያልቅብኝ ወደ ራሴ እንክብካቤ ሄዳለሁኝ። ለእናንተ ለማሳየት ያክል ነው ይችን ይዤ የመጣሁት። እናንተም ስሩ፣ ተጠቀሙበት። ሌላው ይሄ ቆዳ ነጭ ነው፣ ነጭ አይደለም። የነጮች store ሄዳችሁ ምንም አይነት ነገር አትግዙ። ምንም አይነት ነገር አትግዙ። መግዛት የምትፈልጉት ነገር ካለ ቆዳችሁን የምትንከባከቡበት አፍሪካውያን store ሂዱ። Okay፣ የኢትዮጵያ store አንሄድም ካላችሁ ወይም ደግሞ for all skin type የሚል ነገር ካልሆነ በስተቀር አትግዙ። አፍሪካውያን store ሄዱና ለአፍሪካውያን skin type የተሰራ ማንኛውንም ነገር ግዙ፣ ተጠቀሙ። ከዛ ውጭ ብታጡ ብታጡ እቤት ውስጥ ዘይት ዘይቱንና ስኳር አታጡ። ዘይት ዘይቱንና ስኳርን በመጠቀም የሞተ ቆዳን ማንሳት ይቻላል። ብታጡ ብታጡ አጃ ከቤት ውስጥ አታጡ። የአጃ ዱቄትን በመጠቀም የሞተ ቆዳ ማንሳት ይቻላል። እሰራላችኋለሁ። በአጃ ዱቄት ራሱ እሰራለሁ። ብታጡ ብታጡ የነጭ ዱቄት አታጡ። ነጭ ዱቄት ከወተት ጋር አድርጋችሁ የሞተ ቆዳ ማንሳት ይቻላል። በቃ ቆዳችን በየሳምንቱ ይታደሳል። Okay፣ ይሄ ፀሐዩ ንፋሱ የሚለው በተፈጥሮ ከላይ የቆዳዎቻችን ይሞታሉ፣ ሌላ አዲስ ይወጣል። ስለዚህ ይሄንን የሞተውን ቆዳ ደግሞ ማንሳት አለብን እኛ ማለት ነው። እራሳችሁን ጠብቁ፣ ለራሳችሁ ጊዜ ስጡ። ይኸው እኔ አንገቴን ሳልቀባ ፊቴ ላይ ያለው ደረቀ፣ እንደምታዩት ይኸው ደርቋል። ስለዚህ ጊዜን አትጨርሱብኝ። እኔም ሄጄ መጨረስ ያለብኝን ልጨርስ። ሁላችሁም እየሰራችሁ ተጠቀሙ። ይሄንን እጽፍላችኋለሁ እዚህ ጋር ማለት ነው። ቀላል ነው። እቤት ውስጥ አለ። ለእናንተ ተብሎ ሳይሆን ለምግብነት ተብሎ ይገዛል። በቃ መግዛት እራሱ አይጠበቅባችሁም። ወስዳችሁ ተጠቀሙ። ትንሽ ነው የሚበቃው። የሆነ 2 ኪሎ 3 ኪሎ የሚወስድባችሁ አይደለም። ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ። ሰላም ሆኑልኝ። ከማንኛውም ሀገር ዜጋ የበለጠ የሚያምረው ኢትዮጵያውያን ነው። ልንገራችሁ፣ የኢትዮጵያውያን ደም የት